ወደ ስልካችሁ የሚደረጉ ጥሪዎች በጠቅላላ ወደ ሌላ ስልክ እየሄዱ ካስቸገሯችሁ፣ ማለትም forward ተደርጎባችሁ ከሆነ፣ እንዴት በቀላሉ ምንም አይነት ኮድ ሳትጠቀሙ አንድ setting በማስተካከል ብቻ ስልካችሁ ተጠልፎ ወይም ደግሞ forward ተደርጎ ከሆነ እንዴት ማጥፋትና እንደዚሁም ደግሞ የትኛው ስልክ ቁጥር forward እንዳደረገባችሁ የምታውቁበትን አንድ ዘዴ የማሳያችሁ ይሆናል። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም ደግሞ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን። እሺ፣ በመጀመሪያ ምን ታደርጋላችሁ? ወደ ስልካችሁ መደወያ ትገባላችሁ። ከዛ በመቀጠል ከላይ ያለችውን ሶስት ነጠብጣቧን አንድ ጊዜ click በማድረግ ወደ setting ውስጥ ትገባላችሁ። ወደ setting ውስጥ ከገባችሁ በኋላ supplementary service የሚል setting ታገኛላችሁ። እሱን click ታደርጋላችሁ። በመቀጠል ወደ supplementary service setting ውስጥ ከገባችሁ በኋላ እዚህ የተለያዩ setting ኦችን ታገኛላችሁ። ከነዚህ መሃል እዚህ ጋር ሁለተኛ ላይ call forwarding የሚል setting ታገኛላችሁ። እሱን click አድርጋችሁ ወደ ውስጥ ትገባላችሁ። ወደ call forwarding setting ውስጥ ከገባችሁ በኋላ እንደምታዩት እዚህ ጋር አራት ኦፕሽኖች አሉ። ነገር ግን ከታች ያሉ ሶስቱ እንደምታዩቸው blurred ሆኗል፣ ማለትም ጠፍተዋል። ነገር ግን መጀመሪያ ላይ always forward የሚለው እዚህ ጋር እንደምታዩት forward calls to ብሎ እዚህ ጋር ስልክ ቁጥር ልክ እንደዚህ አስቀምጦልኛል። ስለዚህ የኔ ስልክ አሁን forward ተደርጓል፣ ማለትም ወደ እኔ ስልክ የሚደወሉ ስልኮች ጠቅላላ እዚህ ጋር ወዳለው ስልክም እዛኛውም ስልክ ላይ የሚጠሩ ይሆናል። እና በዚህ መንገድ ስልካችሁ forward ከተደረገባችሁ ምን ታደርጋላችሁ? እዚህ ጋር always forward የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንዲህ ሲያመጣላችሁ disable የሚለውን አማራጭ ትመርጣላችሁ። ከዛ ወዲያውኑ erase ያደርግላችኋል፣ ማለትም disable ያደርግላችኋል። ከዚህ ሰዓት ጀምሮ ወደ እናንተ ስልክ የሚደረጉ ጥሪዎች ጠቅላላ ወደ የትኛውም ስልክ አይሄዱም፣ forward አልተደረገም። እዚህ ጋር እንደምታዩት ቅድም የጠፉት ኦፕሽኖች ጠቅላላ እንደምታዩቸው መጥቷል ማለት ነው። እዚህ ጋር አራቱም option ላይ እንደምታዩት no number set ይላችኋል። ስለዚህ forward አልተደረገባችሁም። ምንም አይነት ኮድ ሳትጠቀሙ፣ ምንም አይነት ለየት ያለ process ሳትጠቀሙ እችኛው setting እናንተ ስልክ ላይ የምትገኝ ከሆነ በዚህ መንገድ የትኛው ስልክ forward እንዳደረገባችሁና እንደዚሁም ደግሞ forward ተደርጎባችሁም ከሆነ በዚህ በቀላሉ መንገድ ማጥፋት ትችላላችሁ። እንደጠቀማችሁና እንደተማራችሁበት በጣም እርግጠኛ ነኝ። በቀጣይ በሌሎች በአስተማሪ ቪዲዮ እስከምንገናኝ ይመቻችሁ።